ከፈጠረ ፍጡር እንደማይከጅል፣ ምክንያቱም ከፈጠረም በኋላ ከነሱ የሚገለገል አይደለም አላሁ ተዓላ ማለት ነው። ስለዚህ እነዚህን አንቀጾች በደንብ ደጋግመን እኛም ከተረዳናቸው ሌሎችንም ካስረዳን ከነዚህ አንቀጾች ዘሎ አይሄድም። እነዚህን የሚጋጭ ሊመጣ አይችልም። ለምሳሌ አንድ ሰው አይ አላህ መጀመሪያ ያለው ብሎ ቢል ይሄ ቁርአን እያስተባበለ ነው፣ ሙስሊም ሊሆን አይችልም። አይ አላህ እኮ ይህንን አልፈጠረውም፣ አርሽን አልፈጠረውም፣ የሆነ ነገር አልፈጠረውም ብሎ ቢል ሙስሊም ሊሆን አይችልም። ምክንያቱም አላህ خالق كل شيء ስላለ። አይ ይከጅላል ካለ አንድ ሰው ከሆነ ነገር ይጠቀማል፣ ይገለገላል፣ እንደዚህ ነገር ላይ ነው፣ እንዲህ ጥገኛ ነው ወደ የሆነ ነገር ካለ ይሄም غني عن العالمين የሚለውን አንቀጽ እያመነበት አይደለም፣ እየካደ ነው። ስለዚህ ሙስሊም ደግሞ በቁርአን ያመነ፣ በቁርአን ብሎ ማለት ሁሎቹንም አንቀጾች አጣምሮ አንድ አድርጎ አስማምቶ የሄደ ነው። ያንኛውን የራሱ ጉዳይ ይሄንኛው እኛን ይገድፋል የሚባልበት አይደለም። ምንድን ነው ያለው ይባላል አንዱ አላሁ አዕለም ምን አላሉ እንደው ለይሰ ከሚስሊሂ ሸይእ ባላለ ኖሮ አላሉ። አዑዙ ቢላህ ይህ ደረጃ ይሄንን የመጥላታቸው እኔ በእውነት ያጋጠመኝ ሰንቀሌ የሚባል ሀገር ላይ እርጎባ አንድ ልጅ ኪታቡ ላይ ምን ብሎ ጽፏል? ለይሰ ከሚስሊሂ ሸይእ ብሎ ጽፏል። ምን አለኛ ላይ ያንን የሆነ ወሃብያንን አይቶ አለ ሰርዘው አለኝ አለ። ወላሂ ሰርዘው ሰርዘው ወይ ጨምርበት አለኝ አለ። ለይሰ ከሚስሊሂ አላህ ምንም አምሳያ የለውም። ይሄ እኮ ሙሉ አረፍተ ነገር ነው። አላህ ምንም አምሳያ የለውም። ባትጨምርበትም ብትጨምርበትም የተሟላ ነገር ነው በመሰረቱ። ይሄ አንዳንድ ሸይ ብለህ ታቆማለህ እንዲህ ወሁወ ሰሚዑል በሲር የሚል ጨምር እንጂ ይላል። አሀ ሌላ አንቀጽ ላይ ስንሄድ ለምሳሌ ወለም የኩን ለሁ ኩፉወን አሐድ ስንል ትርጉሙ ምንድን ነው? ለአላህ ምንም አምሳያ የለውም አይቆምም ሊባል ነው ማለት ነው። ይሄ ወይ ተበት ሄደ ወይ ዛጃ የሆነ ነገር ቀጥለህ መቅራት አለብህ ሊባል ነው። እንደዚህ አይደለም። ይሄ ሰው ተንዚህን እንዲጠላ ተሽቢህን ተጅሲምን አላሁ ተዓላን ማመሳሰል አላሁ ተዓላን በአካል የመቅረጽ በዚያ እንዲጓዝ አድርጎ በመጮህ ሰው በመጮህ ነው። ለዛ ነው ለዓለኩም ተግሊቡን ሙናፊቆች ያደርጉት የነበረው ነገር ምንድን ነው? ወልገው ፊህ ለዓለኩም ተግሊቡን ተንጫጩበት። ሙሐመድ ነቢዩ ዓለይሂ ሰላቱ ወሰላም ሲናገር መልእክተኛው ሲናገር ተንጫጩበት። እንዲህ ነው አፋፉን በሉት። ለዓለ ሽሪኮች ባህሪ ነው፣ የኩፋሮች ባህሪ ነው። ባጢል ይዞ ሰው ላይ መጮህ ማወናበድ ማለት ነው። ስለዚህ አልሐምዱሊላህ አላሁ ተዓላ ለእኛ አቅለን ሰሊም ጤነኛ የሆነ አእምሮ ሰጥቶናል። ይህን ጥርት ያለውን ደግሞ ተውሂድ ዲን እስላም አላህ ወፍቆናል። ስለዚህ ራሳችንን ጠብቀን መሄድ አለብን ነው። ኡስታዝ ሰዒድ ወደ አነሱት እንግዲህ ርዕስ ያው ከተገናኘን ሙዛከራ እናድርግ በሚለው ነው። ወደዛ ስንመለስ ሐዲስም ላይ ሁለት ቦታ ዒንድ የሚል እናገኛለን። ነቢዩ ዓለይሂ ሰላቱ ወሰላም ኢነ ረሕመቲ ሰበቀት ገضቢ አው ገለበት ገضቢ የሚል የተጻፈበት ኪታብ ፈሁወ መውዱዑን ዒንደሁ ፈውቀ ልዓርሽ ብለው ተናግረዋል። ይሄ ሐዲስ ነው፣ ትክክለኛ የሆነ ሐዲስ ነው። ይሄ ሐዲስ አህሉ ዶላሎችን የሚሰብርበትም አለው፣ ይገድፈናል ብለው የሚያስቡበትም አለው። ነገር ግን አይገድፋቸውም። በመሰረቱ እነሱ ይገድፈናል ብለው የሚያስቡበት ምንድን ነው? እኛ አላህን ከአርሽ በላይ ነው ስለምንል እሱም ደግሞ ኪታቡም እሱ ዘንድ ነው ስለተባለ ስለዚህ አላህና ኪታቡ አንድ ጋ ናቸውና ይሄ ማስረጃ ሆኖናል ነው። ይሄ ማስረጃ ሊሆን አይችልም። ለምንድን እዩት፣ አላህ አምሳያ የለውም ብለናል። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። አላህ ምንም አምሳያ የለውም። ኪታቡ አርሹ ላይ የተቀመጠ የተኖረ ከሆነ አላህም ደግሞ እዛው አርሹ ላይ የተኖረ ከሆነ ተንዚህ ነው ተሽቢህ ማመሳሰል ነው ወይስ ማጥራራት? ማመሳሰል ነው። ስለዚህ ይሄ ሐዲስ ማስረጃ ሊሆናችሁ አይችልም። አንድ እናንተ አንዳንዶቻቸውን ብለው ነው የሚያምኑት ከዓርሽ በላይ ቦታ የለም፣ በቃ ከዓርሽ በላይ አልመካን አልዓደሚ በቃ የሌለ ቦታ ብለው የሚያስቧል። ይሄ ቃሉ ራሱ በመሰረቱ በሽተኛ ቃል ነው፣ ጤነኛ አይደለም። የሌለ ቦታ አይባልም። ቦታ ካል አለ፣ የሌለ ደግሞ የለም ነው እንጂ የሌለ ቦታ አይባልም በመሰረቱ። አልመካን አልዓደምይ ብለው የሚሉ የሚቃዡት አላቸው። ይህ ዝም ብሎ እየቃዠ ነው። አልመካን አልዓደምይ ማለት የሌለ ቦታ፣ ቦታ ማለት ሸይ ነው። የሆነ ነገር ብለህ ስታበቃ የለም አይባልም በመሰረቱ፣ ያ ነገር የተባለው ያለ ነገር ስለሆነ ማለት ነው። እና ከአርሽ በላይ ቦታ የለም፣ በቃ ከዓለም ውጭ ነው፣ ቦታ አልሰጠንም ለአላህ ብለው የሚዳረቁ ሰዎች አሉ። ከአርሽ በላይ ቦታ እንዳለ ይሄ ሐዲስ በግልጽ ያስቀምጣል። ምክንያቱም ኪታቡ የተኖረው መውዱዑን ማለት የተኖረ ነው ማለት ነው፣ የተቀመጠ ነው፣ የተኖረ ነው፣ አርሽ ላይ የተኖረ ነው ማለት ቦታ ላይ ነው። የለም ካላችሁ፣ ይሄም ኪታብ አልተኖረም ካላችሁ ኪታቡም ያለ ቦታ ነው፣ አላህም ያለ ቦታ ነው ልትሉ ነው። ከዓለም ውጭ ናቸው ልትሉ ነው። حاشا وكلا፣ በጭራሽ። የግዴታ ኪታቡ አካል ነው። ሐዲሱም ላይ ደግሞ በግልጽ መውዱዕ የሚል ቃል መጥቷል። የተኖረ ነው የሚል ማለት ነው። እሺ፣ አይ ዒንደሁ የሚል ቃል ስላለ እርሱ ዘንድ እንላለን። ይሄ ተንዚህም ነው በሉት ተሽቢህም ነው በሉት መልእክተኛው ስለጠቀሱ ብሎ አንድ ሰው ሙጭኝ ሊል ይችላል። ተውሂድ የማያውቅ ሰው ማለት ነው። ምንድን ነው ያለችው የፍርዓውን ባለቤት? رب ابن لي عندك بيتا في الجنة ونجني من فرعون وعمله። رب ابن لي አለች፣ ጌታዬ ሆይ ገንባልኝ፣ عندك بيتا في الجنة፣ عندك አለች። ስለዚህ ያ ኪታብ ከአርሽ በላይ ነው ብላችሁ ካላችሁ በዚህ እምነታችሁ ዒንድ የሚለውን ብቻ ይዛችሁ ሌላ ቁርአን ላይ ስንመጣ ደግሞ رب ابن لي عندك بيتا في الجنة ብላለች። አንተ ዘንድ፣ عندك ማለት አጠገብህ ነው፣ አንተ ጋ ማለት ነው። አንተ ጋ ቤት ገንባልኝ አለች። ስለዚህ የሚኖረው አላህ ጀነት ውስጥ ነው በሉ። حاشا وكلا፣ በጭራሽ። አያችሁት? ዒንድ የሚለውን ዘንድ የሚለውን ይይዛለው ካላችሁ የፊርዓውን ሚስትም ሙስሊማ ናት። እሷ በነገራችን ላይ امرأة فرعون ማለት ነው። የፊርዓውን ያው እንደ ሚስት ያው ግንኙነት ባያደርጋትም እንደ ሚስት ነው እንደ ስያሜ ደረጃ ማለት ነው። እና ስለዚህ እሷ ይሄንን ቃል ተናግራ ቁርአን ላይ አላሁ ተዓላ አስፍሮታል። رب ابن لي عندك بيتا في الجنة። እሺ፣ ስለዚህ ዒንድ የሚለውን ቃል ነቢዩ አላህ ዘንድ በሚሉ የሚመለሰው ወደዛ ነው። እዚህም ቁርአን ላይ ደግሞ ስንመጣ ደግሞ ዒንደከ ካፏ የምትመለሰው ወደ አላህ ነው። አንተ ዘንድ ቤት ገንባልኝ ጀነት ውስጥ። ኪታቡ ደግሞ ከአርሽ በላይ ነው ያለው፣ አንተ ዘንድ ተብሏል። ሁለት ሊሆን ነው። ሌላ ነቢዩ ዓለይሂ ሰላቱ ወሰላም አላሁ ተዓላ።